ወደ marketing ዘርፉ መግባት ምን ይመስላል?
መስራት አልፈልግም ብዬ ያሰብኩት ነገር አለ። ከዛ በቃ ከሆነ ይሆናል፣ ካልሆነ አይሆንም ብዬ ነው የመጣሁት። Interesting ነው honestly።
ስትመጪ ግን አንቺ እዚህ የሚቀበልሽ ሰው ምናምን ነበረሽ?
Actually like እንትኖች አሉ፣ ቴሌግራም group ኦች፣ channel ኦች ምናምን አሉ፣ like opportunities for Ethiopians, opportunity for youth።
Drop out አድርገሽ ነው የመጣሽው?
Yeah, ውስጥ ሞልቼ ነው የመጣሁት።
Okay። In person እየሄድሽ ራስሽ approach ማድረግ ነው ማለት ነው። ቢዝነሶችንም ሆነ ሰውንም ሆነ approach ማድረግ ነው አይደል?
Yeah፣ እዚህ ያለው ነገር it's good። እዚህ ስልሽ ይሄ ስራው አለም ይሄ scammer ኦች ምናምኖች አልደረሰብኝም፣ ግን approach አድርገውኛል። ግን ከፍ ላሉት ደግሞ ሰባተኛ ስምንተኛ ክፍል ላሉት ደግሞ maths ና ፊዚክስ አስጠና ነበር።
እዚህ ከመጣሽ በኋላ ስራ እስከምታገኝ፣ መጀመሪያ ስራሽን እስከምታገኝ ድረስ ምን ያህል ጊዜ ቆየሽ?
አንድ ሳምንት።
አንድ ሳምንት። አንቺ ምንም አልተቸገርሽም።
Digital marketing ነበረ። So online ኮርሶች ነገሮች ነበሩ። So እነሱን መሸጥ ምናምን አይነት ነገር ነበረ። ከብዙ angle አንጻር ሳየው ዱባይ እንትን ሆነልኝ። Because አንደኛ it's safe፣ ሁለተኛ ሁሉም ቢዝነስ ዱባይ እየመጣ ነው። በደንብ opportunity አለ፣ ሀበሻን ብቲ አለ። So it was much easier። Volunteer ማድረግ በጣም ደስ ይለኛል። So volunteer አደርግ ነበረ እና በእሱ አጋጣሚ ሌሎች እድሎች መጡና በደንብ research ሰርቻለሁ፣ አልዋሽም። Why not፣ ይህንን experience አለኝ፣ እውቀት አለኝ። So ለምን more አልሰራም፣ more ገንዘብ ለምን አላገኝም በሚለው ዱባይ መጣ። አልነበረኝ።
ዝም ብለሽ ስራሽን አቋርጠሽ፣ ስራሽን ትተሽ ከዜሮ ለመጀመር በድፍረት ነው የመጣሽው።
Yeah, I was ready። በቃ መስራት የምፈልገው ነገር አለ።
እዚህ ሀገር volunteer ማድረግ ከፈለግሽ there is an app።
ልሂድና ልሞክረው በሚለው በድፍረት ነው የመጣሁት።
ሰላም፣ እንደምናላችሁ። ከሰልማ ጋር ጀምሯል። በዛሬ ክፍላችን አዲስ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን እርግጠኛ ነኝ በጣም interesting እንደሚሆን ወሬያችን፣ ብዙ ነገር እንደምታገኙበትም ተስፋ አደርጋለሁ። ራሷን እንድታስተዋውቅ ነው እድሉን የምሰጣት የዛሬ እንግዳችን።
እሺ፣ ትንሳኤ እባላለሁ። Marketing ባለሙያ ነኝ።
ትንሳኤ የ marketing ባለሙያ። የ marketing ባለሙያ፣ መጀመሪያ ሳይሽ በጣም ነበር ደስ ያለኝም በጣም ነበር የሚገርመኝ። በተለይ እዚህ ሀገር ላይ ወደ marketing ዘርፉ መግባት ምን ይመስላል?
Interesting ነው honestly። እኔ more አሁን እየሰራበት ያለሁት ወደ ዲጂታሉ ነው። Social media ው አለ፣ digital marketing አለ። እዚህ ያው of course በደንብ develop ያደረገ እንትን ነው፣ ኢንዱስትሪ ነው። So it was interesting ስጀምረው፣ አሁንም አሪፍ ነው።
ከመነሻውን ጀምር እሺ። ትንሳኤ የአዲስ አበባ ልጅ ነሽ። የት ነው የተማርሽው? እንዴት ነበር የመጣሽው? እነሱን ነገሮች እኔ
እሺ፣ አዎ፣ ተወልጄ ያደግኩት አዲስ አበባ ነው። ኮሌጅ commerce ነው የተማርኩት። Commerce 3 አመት ተምሬያለሁ። ከዛ drop out አድርጌ ነው እዚህ የመጣሁት። Marketing ነበር መማር።
የተማርሽ? Marketing ነበር የምትማሪ? Drop out አድርገሽ ነው የመጣሽው?
Yeah፣ ውስጥ ሞልቼ ነው የመጣሁት።
Okay። ያለው ማለት commerce ከመግባትሽ በፊት elementary፣ high school እነሱ ነገራቶች እንዴት ይመስሉ ነበረ? እዚህ አሁን somehow እዚህ ላለሽበት ደረጃ የተወሰነ አስተዋጽኦ አለው ብዬ ስለማስብ ነው።
Yeah, so high school ልንገርሽ፣ ናዝሬት school የተማርኩትኝ። ናዝሬት school ካወቅሽው ሴቶች ብቻ ያሉበት ትምህርት ቤት፣ so እዛ ነበር የተማርኩትኝ። So actually ከ12 ጀምሮ ሰራ ነበረ። 12 ተማሪ እያለሁ ጀምሮ ሰራ ነበረ። Then ኮቪድ ጊዜ ነበረ 12 የነበርኩትኝ። So ያኔ ኮቪድ ሲመጣ መሀል ላይ እረፍት ነበርን። So ሁሉም ነገር completely closed ሲሆን I start working like remote ነገር። መጀመሪያ volunteer በማድረግ ነበር የጀመርኩት። ከዛ ወደ ስራ ተቀየረ። ከዛ መስራት ጀመርኩ። ከዛ በመሀል ማትሪክ ተፈተንም ምናምን ሳየው እዚህ ያለው ነገር it's good። እዚህ ስልሽ ይሄ ስራው አለም። So ዩኒቨርሲቲ ወላይታ ሶዶ ነበር የደረሰኝ። So አልሄድኩኝም። Already ስራውንም አይቼዋለሁ። It's interesting እዚህ ያለው ነገር። So ቀረሁኝና extension commerce አዲስ አበባ ዩኒቨርሲቲ ተመዘገብኩኝ። So ስመዘገብ already I was making money፣ so ራሴ ከፍዬ ራሴ ገባሁኝ።
ራስሽ መክፈል የምትችይበትን ያክል money make ታደርጊ ነበረ?
Yeah, of course። So መጀመሪያ ላይ ሰራ የነበረው virtual assistant ነገር እና Digital marketing ነበረ። So online ኮርሶች ነገሮች ነበሩ። So እነሱን መሸጥ ምናምን አይነት ነገር ነበረ። ከዛ በኋላ ግን ልጆች አስጠና ነበረ። So international ትምህርት ቤት ያሉ ልጆች፣ like እዛ international ትምህርት ቤት ውስጥ like ነጮች ምናምን አሉ፣ የነጮች ተማሪዎች። So የኛ ልጆች ደግሞ ከእነሱ እኩል እንትን ሊላቸው ይችላል እንግሊዘኛ ምናምን። So እነሱን ህጻናቶቹን እንግሊዘኛ አስተምር ነበረ። ከፍ ላሉት ደግሞ፣ ሰባተኛ ስምንተኛ ክፍል ላሉት ደግሞ maths ና ፊዚክስ አስጠና ነበር።
ለምን ግን ወደ እሱ እንደገባሽ መጠየቅ እችላለሁ? ምን encourage ያደረገሽ ወደዛ ለመግባት? ላይ ገና 12 ነሽ፣ እየተማርሽ ነው። ትምህርት ላይ ሙሉ ለሙሉ ሀሳብሽን ሳታደርጊ በ side እየሰራሽ መማር፣ እንደገና ደግሞ virtual assistant መሆንንና እንግሊዝኛ ማስተማርን፣ maths ን፣ ፊዚክስን ማስተማርን፣ ማስጠናትን፣ እሱን እንዴት ልታስቢ ቻልሽ?
It was all COVID በቃ ጊዜ ነበረን። So ዝም ብዬ ኮርሶችን መውሰድ፣ ነገሮችን ዝም ብዬ surf ማድረግ ጀምሬ ነበር online። So በሆነ አጋጣሚ volunteer ማድረግ ጀመርኩኝ online፣ like ሰዎችን ይሄ challenge ነገር ነበረ፣ ሰዎች ኮቪድ ጊዜ እንዳይደበሩ ምናምን አይነት ነገር። So እሱን መስራት ከጀመርኩኝ በኋላ ነው አጋጣሚ ነገሮች እንትን የተቀየሩት። ከዛ ገንዘብ ማግኘት ስጀምር of course it's interesting, so ምንድን ነው what's next for me የሚለውን ማሰብ ጀመርኩኝ እና just በቃ ማድረግ ጀመርኩኝ። ከዛ ኮሜርስ ከተመዘገብኩኝ በኋላ ኦንላይን ምሰራ የነበረው ገንዘብ በቃ it was good ግን በቂ አይደለም። So ምን ማድረግ እችላለሁ የሚለውን ሳስብ ልጆች ማስጠናት እችላለሁ። So first year እያለሁኝ I think ኮቪድ ፈረቃ ነበረ ለተማሪዎች፣ ከሰዓት ጠዋት ምናምን ነገር። So ጠዋት አንዱ ልጅ አስጠንቼ ከሰዓት እህትና ወንድሞቹ ይመጣሉ። So እነሱን አስጠናለሁ ምናምን፣ እንደዛ እያልኩ almost ወደ ስድስት ልጅ ምናምን ነበረኝ። So በቃ ከአንድ ቤት አንድ ቤት እያልኩኝ ከዛ ማታ class እየሄድኩ በደንብ አስጠንቻለሁ። አንድ አመት ከምናምን፣ almost 2 አመት አስጠንቻለሁ።
አይከብድም ነበረ ግን? እንዴት እንደዚህ ቀለለልሽ በአንዴ በኮቪድ time ብቻ እስከ ስድስት ልጅ ለማስጠናት ለማግኘት እንዴት አገኘሻቸው platform ኡን?
አጋጣሚ ነው፣ honestly አጋጣሚ ነው። Like ከሰዎች ጋር እንትን መግባባት፣ ኔትወርክ ማድረግ ምናምን እወዳለሁ እና ዝም ብዬ like ሳወራ፣ share ሳደርግ ምናምን ነገር okay ልጆች አሉኝ check አድርጊልኝ ምናምን ነገር። ከዛ ልክ ሄጄ check ሳደርጋቸው ምናምን result ማግኘት ሲጀምሩ ወላጆች ለሌላ ወላጅ recommend ያደርጉሻል። ከዛ ልጅ እያስጠናች እኮ ነው ሲባል okay የኔንም ልጅ ምናምን ነገር፣ so እንደዛ እያለ በደንብ ተከፈተ።
ሰው በሰው ነው የተገኘው። ትወጂው ነበር? ደስ ብሎሽ ነበር የምትሰሪው?
በጣም በጣም፣ ልጆች በጣም በጣም interesting interesting ሰዎች ናቸው። Like በጣም ነበር ደስ የሚለው።
እንዴት ወደ አስተማሪነት አልተሳብሽም?
በዛው ልክ ያስቸግሩ ነበረ ማስጠናት። Like of course ጎበዝ ናቸው ምናምን፣ ግን በዛው ልክ የሚከብድ ነገር ነበረው እና እኔ ደግሞ long term የምፈልገው ነገር was ይሄ ወደ corporate ኡ መሄድ፣ like ስራ መስራቱን ነገር ነበር እና ሌላ አጋጣሚ ተፈጥሮ እንደዛ ሳገኝ በቃ completely ተውኩትኝ እና ወደ ሌላ ስራ ገባ።
Okay፣ ትማሪ ነበረ፣ virtual ም ትሰሪ ነበረ፣ ልጆችንም ታስጠኝ ነበረ። ጊዜሽን እንዴት ነበር የምታብቃቂው?
ያው ማታ ማታ virtual ኡን ሰራለሁኝ። ከዛ ቀን ቀን ልጆቹ እንዳልኩሽ አስጠናለሁ። ፈረቃ የሆነ ሰዓት ደግሞ ጠዋት አንዳቸውን አስጠንቼ ከሰዓት ሌሎቹ ሲመጡልኝ አስጠናለሁ። Like class ለመግባት 30 ደቂቃ ነው ምናምን ሲቀረኝ ነገር ነበረ። በቃ ተሯሩጬ ምናምን ሄጄ class የምገባው፣ ግን it was good experience።
እሺ፣ ከዛ አሁን እሱን ካለፍሽ በኋላ ወደዚህ እንዴት አሰብሽ?
ወደዚህ so ልጆችን እያስጠናሁኝ እያለ እንዳልኩሽ like networking event ኦች ምናምን ሄድ ነበር። Volunteer ማድረግ በጣም ደስ ይለኛል። So volunteer አደርግ ነበር እና በእሱ አጋጣሚ ሌሎች እድሎች መጡና project management መስራት ጀመርኩኝ። So የሆነ consulting company ውስጥ project management መስራት ጀመርኩ። እሱንም like experience ኖሮኝ ምናምን ሳይሆን I took course እና ኮርስ ወስጄ ነበረ። ከዛ ባለቤቱ like ለምን አትሰሪም ምናምን አለኝ። Like መጀመሪያ አላመንኩኝም። Like አረ ዲግሪ የለኝም እኮ ምናምን ነገር አልኩ። ከዛ አረ like እሱ ካመነብኝ ለምን አልሰራም? So ገብቼ በደንብ 6 ወር ነገር project management ሰራሁኝ እና እሱም በጣም በጣም interesting experience ነበር። ከዛ ወደ ሌላ company ደግሞ ሄድኩኝ። It was international company እና እዛ like experience coordinator፣ ይሄ ከሰዎች ጋር engage ማድረግ ነበረው፣ social media part ነበረው ምናምን። So በደንብ እንትኑን ሳገኝ፣ international exposure ኡን ሳገኝ፣ so why not next ለእኔ ምንድን ነው የሚሆነው ብዬ ሳስብ why not ይህንን experience አለኝ፣ እውቀት አለኝ፣ so ለምን more አልሰራም፣ more ገንዘብ ለምን አላገኝም በሚለው ዱባይ መጣ።
ይሄንን ግን ነገራቶችን እንዲህ ትንሽ ቀለል እንዲልልሽ ያደረገው የ volunteering part ኡን መስራት ነበረ?
Yes፣ አዎ በደንብ። በምን አምናለሁ መሰለሽ፣ አንድ ነገር like ስትሰጪ የምታገኚው ነገር፣ like ምንም ሳትጠብቂ ስትሰጪ የምታገኚው ነገር በጣም ብዙ እጥፍ ነው። እና like ነገሩ ራስሽን ለነገሮች expose ማድረግ፣ ስራዎችን መስራት፣ በነጻም ይሁን በምንም ይሁን ዝም ብለሽ ሄደሽም ስራዎችን መስራት አንደኛ confidence ይሰጥሻል፣ ሁለተኛ experience ይሰጥሻል። ከዛ ነገሮችን ያቀላል።
Networking ም አለው አይደለ?
Networking በደንብ አለው።
አሁን ኢትዮጵያ ላለ ሰው፣ volunteering ስራን መስራት ለሚፈልግ ሰው platform ኡ ምንድን ነው? በምን መንገዱ volunteer ማድረግ ይችላል?
By the way, like ሁሉም መስሪያ ቤት or ሁሉም ቦታ ብትሄጂ volunteer ይፈልጋሉ። Of course የሆነ ስራ ሄደሽ ልማር፣ በነጻ ልስራላችሁ፣ ላግዛችሁ ብትይ የሚጠላ ሰው የለም። Even ሆስፒታል ብትሄጂ volunteer ማድረግ ትችላለሽ። እኔ አብርሆት library ሰራ ነበረ፣ በደንብ volunteer አደርግ ነበር፣ መጽሐፍ መደርደር ምናምን ነገር። ከዛ አለፍ ሲል event organizing volunteer አደርግ ነበረ። Community experience volunteer አደርግ ነበር። Like ማንም በነጻ ብትሰሪለት ማንም አይጠላም። So platform ሁላ ባያስፈልግሽ፣ አሁን ለምሳሌ አንቺ መስራት የምትፈልጊ ወደፊት social media ከሆነ like ሰፈር ውስጥ የሆነ ቢዝነስ ያለው ሰው ይኖራል። So ሄደሽ በቃ በነጻ like let me promote your እንትን business social media ላይ እንትን ላድርግልህ፣ እኔም experience አገኛለሁ፣ አንተም ትጠቀማለህ ትይዋለሽ። ከዛ of course ደስ ይለዋል፣ ትሰሪለታለሽ፣ አንቺ experience ታገኛለሽ፣ ያ ሰውም ይጠቀማል።
Okay፣ in person እየሄድሽ ራስሽ approach ማድረግ ነው ማለት ነው። ቢዝነሶችንም ሆነ ሰውንም ሆነ approach ማድረግ ነው አይደል?
Yeah.
ለምን የት ነው volunteer ማድረግ የሚቻለው ብዬ እያሰብኩ ነበር። አሁን እዚህ ሲሆን ነገራቶችን ያቀለዋል። ለምሳሌ እዚህ ሀገር volunteer ማድረግ ከፈለግሽ there is an app application አለ፣ volunteer.ae። ማድረግ በምትፈልግበት field፣ ማድረግ በምትፈልግበት ሰዓት፣ ቀኑን፣ ሰዓቱን፣ ሙያውን volunteer የምታደርግበትን አይተሽ appointment ብቻ መያዝ ነው። ኢትዮጵያ ሲሆን ግን በምንድን ነው volunteer ስታደርጊ platform አለው ወይስ ደግሞ ሄደሽ እንዴት ነው contact የምታደርጊው ሰው አለ? እንዴት ነው? እሱን እያሰብኩ ነበረ።
Actually like እንትኖች አሉ፣ ቴሌግራም group ኦች፣ channel ኦች ምናምን አሉ፣ like opportunities for Ethiopians፣ opportunity for youth ምናምን ብዙ አይነት ቻናሎች አሉ። ዩኒቨርሲቲ ተማሪ ከሆንሽ ደግሞ ዩኒቨርሲቲዎቹ ራሳቸው ያላቸው official channel ላይ ያወጣሉ። Volunteer ማድረግ የምትፈልጊ ከሆነ በደንብ አለ።
Okay, so አሁን ወደ UAE እየመጣን ነው ማለት ነው። ወደዚህ ያለውን ስታስቢ እንዴት ነበር ያለው መንገድ?
በደንብ research ሰርቻለሁ፣ አልዋሽም። Research በደንብ አድርጌ ከዛ እንደጠበቅኩት አላገኘውም። Research ያደረግኩት ነገር ላይ especially ከ Ethiopian አንጻር ምንም ተጨባጭ ነገር የለም። ኢትዮጵያኖች ምን እየሰሩ ነው? እኔ የምፈልገው አይነት ኢትዮጵያዊ ያለ ወይ? እኔ like look up ማደርገው ምናምን it was hard። ከዛ ግን በቃ ድፍረት በድፍረት just let me ልሂድና ልሞክረው በሚለው በድፍረት ነው የመጣሁት።
Research ኡ ምን ይመስላል? ምንድን ነው research የሚደረገው? እንዴት አደረግሽ?
Research ማለት like የት ነው የሚሄደው? የትኛው ሰፈር ነው አሪፍ? የት ሰፈር ነው እንትኖች ያሉት? Or ምን ይሄኛው ኢንዱስትሪ እንዴት ነው? ምን ላይ ነው እያደገ ያለው? አሪፍ ስራ የሚያስገኘው ምንድን ነው? ገንዘባቸው እንዴት ነው? Even like እቃ ስንት ነው የሚሸጠው? Like ይሄ grocery app ምናምን download አድርጌ price ኣቸውን ምናምን በደንብ check አድርጌያለሁ።
ኢትዮጵያ ሆነሽ?
Yes፣ በደንብ Dubizzle ምናምን በደንብ አይቻለሁ። Like አንድ ነገር ሳስብ በደንብ እስከ መጨረሻው ነው የማስበው። So እንዴት ነው currency ያቸው ምናምን። መጀመሪያ አስብ የነበረው ኩዌትን ነበረ because their currency is በጣም strong፣ በቃ ብዙ ብር አገኛለሁ ምናምን ነገር ነበረ። ግን ከብዙ angle አንጻር ሳየው ዱባይ እንትን ሆነልኝ። Because አንደኛ it's safe፣ ሁለተኛ ሁሉም ቢዝነስ ዱባይ እየመጣ ነው። በደንብ opportunity አለ፣ ሀበሻም ብቲ አለ። So it was much easier።
ለምን prefer አድርግሽ ከኩዌት?
እንዳልኩሽ ነው።
ምን stand out አደረገው? እነዚህ point ኦች ብቻ ናቸው?
Yeah፣ እና ቀላል መስሎ ታየኝ። Honestly ቀላል መስሎ ታየኝ እና ብዙ አላቅም ስለ ኩዌት honestly፣ like ግን ዱባይ at least ስራ እንደሚሰራ አውቃለሁ። Expat ኦች በደንብ እንደሚኖሩ አውቃለሁ። አሁን ሰዎች በደንብ travel እያደረጉ እንደሆነ ወደዚህ ምናምን አውቃለሁ። So እሱን መረጥኩ።
እሺ፣ እንደ አንድ ኢትዮጵያዊ አሁን እዚህ ስትመጪ አንቺ እንደውም በደንብ research ሰርተሽ ምን መስራት እንደምትፈልጊ ታውቂያለሽ። Even የ grocery app ኦችን check አድርገሻል። ወደዚህ ስትመጪ ከመጣሽ በኋላ ያገኘሽው ነገር ምን ይመስል ነበረ?
ለእኔ ጥሩ ነበር። Honestly አሪፍ ነበር ያገኘሁት ነገር፣ ግን ትንሽ ይሄ እንትኖች ነበሩ፣ negative sound ኦች፣ like ያምሻል እንዴ፣ እንዴት ነው እንደዛ ስራ የምታገኘው ምናምን አይነት ነገሮች፣ በጣም በጣም negative sound ኦች ነበሩ። ከዛም ስመጣ like ነገሮችን completely ነው ትቼ የመጣሁት። International company ነበር የምሰራው፣ እሱን ትቼ ነው የመጣሁት። Like እንደ አዲስ ልጀምር ነው የመጣሁኝ ያለሁት እና like ከባድ ነበረ። ግን ከ experience አንጻር it was good። በጣም ብዙ ነገር ተምሬበታለሁ። ድጋሜ ብትጠይቂኝ ላልመጣ እችላለሁ። አሁን ካየሁት በኋላ ሊከብድ ይችላል። More research መስራት እችል ነበር፣ more እንትኖችን ማድረግ እችል ነበር። ግን overall it was good። ስራም ስፈልግ it was good።
እዚህ ከመጣሽ በኋላ ስራ እስከምታገኝ፣ የመጀመሪያ ስራሽን እስከምታገኝ ድረስ ምን ያህል ጊዜ ቆየሽ?
አንድ ሳምንት።
አንድ ሳምንት። አንቺ ምንም አልተቸገርሽም፣ ምንም አልተቸገርሽም። አይ research ሽም it pay off, I think።
አዎ፣ እድልም ልትዩ ትችላለሽ፣ አላቅም።
ብዙ ነው።
Yeah፣ እድልም ሊሆን ይችላል። አዎ፣ like apply ያደረግኩኝ ወደ በማግስቱ ተጠራው፣ ገባሁኝ። ከዛ በፊት like አንድ ሳምንቱን of course በደንብ እንትን ብያለሁ። ይሄ scammer ኦች ምናምኖች አልደረሰብኝም፣ ግን approach አድርገውኛል። ግን ሰው research ስላደረግኩኝ I know like እንትን ማለት እንዳለብኝ ምናምን already ሲጠሩም interview ምናምን አልሄድኩኝም።
በምን ለየሻቸው ግን? በምን ለየሻቸው?
Their email ምናምን ያስታውቃል። እና like there is, by the way, social እንትን ኦንላይን በደንብ ስለማንጠቀምበት ነው እንጂ ጉግል ምናምን like scam የሆነ ነገር ምናምን you can tell። Website ኣቸውን ሲነግሩሽ website real ነው አይደለም የሚል rate ማድረጊያ website ኦች አሉ። Like scam ነው አይደለም የሚል review ዎች አሉ። Like app ኡን ራሱ like company ውን Google Maps ላይ search ብታደርጊና review ን ብታነቢ በቃ አለቀ። No, it's scam ምናምን ምናምን በቃ አትሄጂም፣ አለቀ። ግን እኛ እሱን እንትን አንልም፣ አናስተውልም።
አዎ፣ ብዙ ሰውም ስራ የማግኘት ጉጉት ላይ ስለሚሆን የ interview email ሲደርሰው ቀጥታ የሚያየው ሰዓቱንና ቦታውን ነው እና የመገኘት ጉጉት፣ interview ላይ የመድረስ ጉጉት ነው እንጂ scam ሊሆን ይችላል፣ ይሄ company ምንድን ነው፣ የት ነው፣ ምን አይነት review አለው ኦንላይን ላይ የሚለውን ነገር ብዙ ጊዜ check አናደርግም። አንቺ research ስላደረግሽ ነው እነሱን አስቀድመሽ የተጠነቀቅሽው?
I guess like አጋጣሚም በቃ like ሲጠሩሽ ራሱ እውነት ይሁንም አይሁን check ታደርጊያለሽ Google Maps ላይ የት ነው የሚሄደው ምናምን ነገር ብለሽ። ከዛ review አለው ቁጭ ብላል፣ አንድ star ነው ያለው፣ this is a scam፣ እንደዚህ አድርገውኛል፣ ብር ይጠይቋቸዋል እንዳትሄዱ ምናምን ይላል። ከዛ location ኑን like ቦታውን ምናምን ስታይ የሌለ በረሃ ላይ ምናምን ነገር ነው። So why bother, why?
አትሄጂም። ስትመጪ ግን አንቺ እዚህ የሚቀበልሽ ሰው ምናምን ነበረሽ?
አልነበረኝ።
ዝም ብለሽ ስራሽን አቋርጠሽ፣ ስራሽን ትተሽ ከዜሮ ለመጀመር በድፍረት ነው የመጣሽው።
Yeah, I was ready። በቃ መስራት የምፈልገው ነገር አለ፣ መስራት አልፈልግም ብዬ ያሰብኩት ነገር አለ። ከዛ በቃ ከሆነ ይሆናል፣ ካልሆነ አይሆንም ብዬ ነው የመጣሁት።
ካልሆነ እመለሳለሁ በቃ ምንም።
ግን አልመለስም ብዬ ነው የመጣሁት። መመለስ ትንሽ አንድ ሳምንት ሲሆነ maybe second thought like ታስቢያለሽ። Like አንደኛው ሳምንት አሁን ሙሉ ሳምንቱን ሆነሽ እሁድ ነገር ላይ ታስቢያለሽ። ግን እዚህ ድረስ መጥቼማ ለምን?
እንደውም እንደ እድል ሆኖ በጣም እድለኛ ነሽ እውነት። በሳምንት ውስጥ ስራ አግኝተሽ የመጀመሪያ ስራሽን ነው የፈረምሽው?
Yeah፣ መጀመሪያ ስራ ሰራሁኝ። ከዛ 6 ወር ቆየሁኝ እና ወጣሁኝ። አሁን ሌላ ስራ እየሰራሁ ነው።
የመጀመሪያ ስራሽን interview as an Ethiopian professional field ላይ interview ስትጠሪ interview የሚያደርግሽ ሰው experience ኡ ምን ይመስል ነበረ?
አይ፣ it was normal። የመጀመሪያ ስራዬ እኮ like Ethiopians ናቸው። So normal company ነበረ። Like it was good, it was smooth። Experience ምናምን ስላዩ፣ portfolio ምናምን ስለነበረኝ like it was quick። ገባሁኝ፣ ሰራሁኝ። ከዛም በኋላ ነው like እዛ settle ካደረግኩኝ በኋላ ነው like LinkedIn ኑ ምናምን የጀመርኩት።
LinkedIn ላይ ያለሽ profile by the way በጣም አስገርሞኛል፣ ወድጀዋለሁ።
Thank you።
አሁን ላለው especially ስራ ለሚፈልግ ሰው፣ በተለይ ደግሞ በ professional መስክ ላይ ስራ ለሚፈልግ ሰው LinkedIn ምን ያህል impact አለው ብለሽ ታስቢያለሽ?
Like 100% አይደለም እዚህ ኢትዮጵያ ራሱ ስራ ለማግኘት LinkedIn በጣም በጣም አስፈላጊ ነገር ነው። እኔ research ሳደርግ እንዳልኩሽ LinkedIn ላይ ሰዎችን communicate ለማድረግ ሞክሬያለሁ፣ like ለማየት ሞክሬያለሁ። Even Ethiopians ራሱ ካሉ Ethiopians ዱባይ ምናምን ብዬ search አድርጌያለሁ ና እሱንም ማጣቴ ነው እኔን እንድጀምር ያደረገኝ። Honestly, like እኔ የማየው someone to look up to ከሌለ like እኔ እንደዛ መሆን አለብኝ በሚል ነው Yeah.
የጀመርሽው። እውነት ሳየው በጣም አስገርሞኛል። ብዙም I think አለሽ connection LinkedIn ላይ፣ ብዙ ሰውም actively ያየዋል post ሽን። እና አንድ እንደውም post ካደረግሽው በጣም ደስ ያለኝ እና touch ያደረገኝ ነገር ሁሉም ሰው CEO መሆን አለበት ወይ? ምን እየሆንን ነው? ሁሉም ሰው entrepreneur መሆን አለበት ወይ የሚለው የጻፍሽው idea ነበር። እስኪ እሱን እንትን በይለን፣ አብራሪልን ወይም።
Honestly, like ዝም ብዬ ሳስበው መቶልኝ የጻፍኩት እንጂ በጣም over አስቤበት ምናምን አይደለም። ግን like ሳይ የሆነ time scroll እያደረግኩ everyone is like CEO, co-founder ምናምን ነገር ነው እና like what's going on ነገር ብዬ ነው። እና አንዳንድ ጊዜ እዛ post ላይም እንትን ለማለት እንደሞከርኩት አንዳንድ ጊዜ like experience ማግኘት፣ especially ይሄ corporate world መስራት፣ social media agency ከሆነ የምትከፍችው social media agency ውስጥ መስራት it's good because እንዴት function እንደሚያደርጉ ማየቱ ቢዝነስሽ like እንዲቆይ ያደርገዋል። ቶሎ ዝም ብለሽ ብዙም experience ሳይኖርሽ ከጀመርሽ ደግሞ like business ሽ ላይቆይ ይችላል። Especially በዚህ ሰዓት ደግሞ መወዳደር ያለብን ኢትዮጵያ ውስጥ፣ አሁን ኢትዮጵያ ውስጥ ከሆነ ቢዝነስ የምትከፍችው ከ fellow ከኢትዮጵያኖች ጋር ሳይሆን ከትላልቅ company ዎች ጋር ነው መወዳደር ያለብሽ። ትንንሽ እንትን መሆን የለበትም። So ለምን እንደዛ ይሆናል የሚል ነበረ።
በጣም ነበር touch ያደረገኝ። ለምን አሁን these days ብዙ የምታየው ሰው ወይ የሆነ company co-founder ነው ወይም ደግሞ ግዴታ በጣም የሚጣጣረው co-founder ለመሆን ነው፣ entrepreneur ለመሆን ነው፣ ወይም ደግሞ ተቀጣሪ ላለመሆን ነው። ተቀጣሪ ሆኖ አድጎ በዛ አልፎ የራሱን ነገር ለመስራት የሚፈልገው ሰው በጣም እየቀነሰ ነው። ያ impact ኡ ምን ይመስልሻል? እንዲህ እንድንሆን ያደረገን ምን ይመስልሻል? አሁን like social media ላይ ከምትታዘቢው ነገር ማለት ነው።
Of course ስራው satisfy አያደርግሽም፣ ደሞዝ satisfy ላያደርግሽ ይችላል። ለራስሽ የምታስቢው ነገር ሊኖር ይችላል። Of course it's good እኮ እንደዛ ማሰብ። እኔም ለራሴ ወደፊት እንደዛ አስባለሁኝ። Just ትንሽ ነገሮችን ማየት አለብን፣ experience መውሰድ አለብን ነው እንጂ of course አሁንም ቢሆን አልቃረንም። የራሱ ቢዝነስ ያለው ሰው like በርቱ፣ በጣም ደስ ይላል። ግን ደግሞ ትንሽ ልምድ መውሰድ it's good፣ እሱ ነው የምለው።
እንዴት እንደሆነ ታውቂያለሽ? የኔ ሀሳብ የነበረው አሁን በተለይ especially አሁን business own የሚያደርጉ ሰዎች ልጆቻቸውን በቢዝነስ ውስጥ ነው ያሳደጉት። ቀጥታ መጥቶ management level ላይ አልገባም። ከታች ጀምሮ የሰራ አድጎ managerial level ላይ የደረሰ ሰው ስራውን አልፎበታል። እዛ ስራ ላይ የመቆየት probability ው ይሰፋል። ቀጥታ managerial level ላይ ስትመጪ ስለ even managing ላይ ጥሩ ብትሆኚ በስርሽ ያለውን ሰው ምን experience እንደሚያደርግ እንኳን አታቂም። Account team ሽ በምን እያለፈ እንደሆነ፣ marketing team ሽ በምን እያለፈ እንደሆነ፣ አንቺ management ኡ ላይ ብቻ ስለሆነ የመጣሽው በውስጥሽ በ organization ሽ ውስጥ እንኳን ምን እየተካሄደ እንዳለ ለመረዳት ይከብዳል።
Yeah, exactly. Even ሰራተኛ ሆነሽ ካላለፍሽ ሰራተኛ ምን ችግሮች face እንደሚያደርግ አታቂም። ደሞዝ ራሱ like እንደሚበቃቸው እንደማይበቃቸው አታቂም። Because አንቺ ሰራተኛ ሆነሽ አልሰራሽማ፣ experience የለሽም። Or business especially ደግሞ like በአንቺ ገንዘብ risk ከመውሰድ ሌላ company ውስጥ ሰርተሽ ያ ገንዘብ ያ መስሪያ ቤት risk ሲገጥመው እንዴት ገንዘቡን እንትን እንደሚል ከሱ መማር ይሻላል፣ ገንዘብሽንም እንትን ላለ ማለት።
በጣም የወደድኩት አንዱ ሀሳብሽ ነበረ እሱ። እና ከዛ ወደ ሁለተኛው ስራሽ ልንሄድ ነው አሁን። የመጀመሪያ ስራሽን 6 ወር ብቻ የቆየሽበት ግን ምክንያት እንዴት ቶሎ resign ለማድረግ አስብሽ? ወይስ የተሻለ settle ስታደርጊ የተሻሉ ነገራቶችን የማየት እድል chance ስላገኘሽ ነው?
አዎ፣ like ለራሴ የማስበው ነገር ነበረ። ብዙ factor ኦች ነበሩ honestly፣ ግን ለራሴ በደንብ የማስበው ነገር ነበረ። ከዛ LinkedIn ላይም ነገሮች በደንብ አሪፍ ሲሆኑ like opportunity ዎች ወደ እኔ መምጣት ጀመሩ። ሰዎች like approach ያደርጉኛል፣ ትንሳኤን ስራ ምናምን ነገር። So እዛ ጋር ትንሽ ልመልስሽ እና ስለ ዱባይ መጻፍ ስጀምር I published የሆነ guide book፣ አንድ guide book publish አድርጌ ነበረ just online። እና like Within like 24 hours 500 ሰው ነው download ያደረገው እዛው LinkedIn ላይ፣ yes። ከዛ በቃ like ከምጠብቀው በላይ like በጣም ብዙ ሰው DM እየላከልኝ እንትን ነበረ። በቃ manage ማድረግ እስከሚያቅተኝ ድረስ ማለት ነው። So በጣም overwhelmed ሆኜ ነበረ። Like አንዳንዶቹን ራሱ በስርዓት እንትን ሳላቸው ምናምን በቃ almost ሁሉም ሰው ነው እንዴ ዱባይ መምጣት ሊፈልገው ምናምን እስክል ድረስ። ከዛ በኋላ like እሱ more network ኤን አሳደገው እና opportunity ዎች መምጣት ጀመሩ። Like freelance ን ብትዩ፣ full time ስራዎችን ብትዩ ምናምን። ከዛ በዚህ በኩል ስራዬ ትንሽ shaky ነገር ሲሆንብኝ okay, so I think it's time, more experience አለኝ። So አሁን የሚያስፈልገኝ ገንዘብ freedom እና የጊዜ freedom ነው። Like አንድ ቦታ ቁጭ ማለት የለብኝም ለረጅም ሰዓት፣ more network ማድረግ አለብኝ፣ ብዙ ነገሮችን ማድረግ አለብኝ። እና ደግሞ ሰዎች post ሳደርግ LinkedIn ላይ ምናምን እድል ነው ምናምን ነገር ይሉኝ ነበረ። So እኔ ራሱ ሆኜ like እኔ ራሱ ስራ ፈልጌ ድጋሚ check ማድረግ አለብኝ። Because የመጀመሪያ አጋጣሚ እድል ሆኖ ነው ወይስ እንደሚሉት የለም ስራ ምናምን የሚለው ማየት ፈለግኩኝ እና I resigned። ከዛ ብዙ እንትኖች approach ካደረጉኝ በኋላ like ሶስት አራት ስራ እጄ ላይ ተቀመጠ። So መምረጥ ነበረብኝ። So አንደኛው was travel ምናምን opportunity ያለው ግን ደግሞ pay ኡ ትንሽ ነው። አንደኛው ጊዜ opportunity ያለው፣ ከዛ ብሩም አሪፍ ነው ግን ደግሞ የምፈልገው ኢንዱስትሪ አይደለም። Like ለምሳሌ አሁን real estate መቆየት አልፈልግም because ወደዛ እንደማልሄድ አውቀዋለሁ። So ለእኔ more አሪፍ የሚሆነው ወይም marketing agency ውስጥ ብሰራ ነው፣ more creativity freedom ያለበት ቦታ ብሰራ more እኔን ያሳድገኛል። So እንደዛ አድርጌ መርጬ ወደ አንድ ስራ ሄድኩኝ።
ሁለተኛው እውነት ስራ የለም ወይስ ሰው ስራ የሚፈልግበት መንገድ ነው ብለሽ አንቺ በራስሽ ላይ check ባደረግሽው ምን ምን መልስ አገኘሽ? እውነት ስራ የለም ወይስ ስራ አለ?
ስራ በደንብ አለ። ስራ በደንብ አለ ብቻ ሳይሆን like ብዙ ብዙ ስራ አለ።
ለምንድን ነው ስራ የሌለ መስሎ የታየን ብለሽ ታስቢያለሽ?
አንደኛ በጣም ራሳችንን limit አድርገነዋል። Potential ኣችንን እንትን አድርገነዋል። Like በጣም I don't know, like ከድሮ ጀምሮ ስንሰማው የነበረው ነገር ሊሆን ይችላል። ከሰዎች experience ያየነው ነገር ሊሆን ይችላል። ፍርሃት አለ። Like ሰዎች የእነሱን ፍርሃት አንቺ ጋር ያመጡታል። Like አንድ ሰው እዚህ ጋር ስራ ካላገኘ በቃ no ስራ አታገኝም ምናምን ነገር፣ የለም ስራ ምናምን ይልሻል። Even ስመጣ ኧረ ዱባይ እኮ እንደ ድሮ አይደለም፣ ስራ የለም ምናምን ነገር፣ like እንደውም አሁን ነው እንጂ ያለው ምን ሆናቸው፣ like everyone ከአሜሪካ እየመጣ ነው። Everyone ብሩን ቢዝነሱን ይዞ እየመጣ ነው። በየቀኑ ብዙ ሺህ ቢዝነስ የተከፈተ ነው። ለምን ስራ አይኖርም? ህንዶች፣ ሌላው ፊሊፒኖች እየተቀጠሩ ነው። ኢትዮጵያውያን ለምን አይቀጠሩም? Especially ደግሞ professional ያውም like ብዙ ብዙ እንትናችን ወጣት ኃይሉ የተማረ ነው፣ የጨረሰ ዲግሪ ያለው ነው። So ለምን አይኖርም?
ስራ አለ።
ስራ በደንብ አለ።
የምንፈልግበት መንገድ ነው።
የምንፈልግበት መንገድ እና ራሳችንን expo እንትን ምንድን ነው ራሳችንን የምናስተዋውቅበትን መንገድ። ለምሳሌ ስለ ራሳችን ማውራት እንፈራለን። እኔ LinkedIn ላይ አይተሽኝ ከሆነ እንደዚህ ያደረግኩ ዛሬ 300,000 view አስገኘው company profile ላይ እንደዚህ ያደረግኩ ምናምን ብዬ እጽፋለሁ። ሰው ጉራ ሊመስለው ይችላል፣ ግን ደግሞ እዛ ጋር የሚያየው ሰው አለ። Like ጥግ ላይ ሆኖ ወደፊት ሊቀጥረኝ የሚፈልግ ሰው አለ። ደግሞ የምርም ነው፣ like ሰዎች text ያደረጉ like አብረሽን ስሪ፣ ከአንቺ ጋር እንስራ ምናምን የሚሉ ሰዎች በደንብ አሉ። So ራሳችንን ማውጣት፣ ስለ ራሳችን በደንብ ማውራት፣ ራሳችንን ማስተዋወቅ፣ ስራ apply አለመፍራት። እኔ like የመጀመሪያ ስራዬ ላይ ያለው almost ከ10 ምናምን በላይ interview ዎች ወስጃለሁ። Like ለመቀጠር ሳይሆን just to get exposure፣ interview ምን እንደሚመስል ራሴን ለማለማመድ።
Yeah, ግን ሁለተኛ ስራሽ ላይ ስትሄጂ ከአራቱ ስራዎች ስትወስኝ አሁን ለአንቺ የሚሆንሽን ስትመርጪ ብዙ time የምታገኝበትን ነው ወይስ በ income ማግኛ መልኩ አይተሽው ነበር የመረጥሽው?
Income ትንሽ ከ time freedom እና ከ money ብዬ ትንሽ ወደ money ው አድልቻለሁ። Settle ማድረግ አለብኝ። ከዛ ውጭ ደግሞ creativity freedom፣ like እኔ አሁን ስሰራ creative መሆን አለብሽ እና creativity ሽን የሚፈቅድ አለቃ ምናምን መኖር አለበት። እሱንም መርጫለሁ።
ሁለተኛው ስራሽን ስትገቢ experience ያደረግሽው ነገር ምን ይመስል ነበረ እና ምንስ ላይ ነው እየሰራሽ ያለሽ?
Social media marketing Like overall marketing strategy ምናምን ሰራለሁ። ከ influencer ኦች ጋር influencer marketing ሰራለሁ። Content create አደርጋለሁ። Social media ዎች እንትን አደርጋለሁ። Like digital marketing side ኡን SEO ምናምን ሰራለሁ።
ምንድን ነው እሱ?
So ለምሳሌ የአንቺ ፖድካስት ጉግል ላይ ሄጄ with ሰልማ ፖድካስት ብዬ search ሳደርግ ስንተኛ ነው የሚመጣው? So እሱን rank ማድረግ አለብሽ። So የአንቺ ፖድካስት አንደኛ እንዲመጣ or podcast ብዬ search ሳደርግ የአንቺ ፖድካስት አንደኛ እንዲመጣ keyword ኦችን ማስተካከል አለብኝ። SEO ማለት search engine optimization ነው። So search ማደርገውን ነገር ማስተካከል አለብኝ። So እሱን keyword ትሰጪዋለሽ። So podcast ኢትዮጵያ or ምናምን እያልሽ keyword ኦች ትሰጪዋለሽ። So ኢትዮጵያ ውስጥ ያለ ፖድካስት ብሎ ሰው search ሲያደርግ አንደኛ አንቺ ትመጫለሽ ማለት ነው። So ይሄ የሚሰራው back of the website ነው። So እሱ እሰራለሁ።
እነሱን ይሄ field እኛ ሀገርና እዚህ ስታስተያዩ ያለው ልዩነት ምን ይመስላል?
Like demand አለ። አሁን ኢትዮጵያ ውስጥም አሁን እያየው በደንብ demand አለ። አንዳንድ ሰዎች እንደውም ኢትዮጵያ ያለው እየመሰላቸው ይልኩልኛል፣ like እዚህ እኛ ጋር ስሪ ምናምን ነገር እያሉ እና ብዙ የሚወጣ ስራም አለ። እዚህ ግን more advanced ነው። Like value ን በደንብ ተረድተውታል። Even መንግስት መስሪያ ቤቶች social media ን በደንብ እንትን ይላሉ። እና እዚህ ስትሆኚ የምትወዳደሪው ከ international market ጋር ነው። ኢትዮጵያ ሲሆን maybe እዛው ኢትዮጵያ ውስጥ ነው። Like international market እንትን መሆኑ it's more better።
እዚህ የተሻለ ነው። ግን እሺ ስራውን እንዴት አገኘሽ? ሁለተኛው መስሪያ ቤትሽ ላይ ከገባሽ በኋላ እሱም የኢትዮጵያዊ company ነው?
No.
ሌላ international company ነው?
Yeah, UK፣ ከ UK ናቸው።
አንቺ ብቻ ነሽ ኢትዮጵያዊ?
እኔ ብቻ ነኝ።
እንዴት አገኘሽ እሱን?
እሱን actually apply አድርጌ ነበረ። So ራሱ ሰውየው I think LinkedIn አይቶ እዛው LinkedIn ላይ text አደረገልኝ። "Hi, apply አድርገሽ ነበረ" ምናምን አለኝ። Yeah, ከዛ አወራን፣ በቪዲዮ እናወራለኝ አወራን። ከዛ በኋላ በቃ he was interested። ከዛ አንድ ቀን የሚመችሽ እሁድ ቀን ነገር ላይ ነው ያለኝ እና እሁድ ከሰዓት ነገር እዛው አወራን። ከዛ በቃ ግቢ አለኝ፣ ገባሁ።
እውነት የ interview ም የስራ ማግኛ እንትንሽ እድል ነው። እውነት በጣም ብዙ እድለኛ ነሽ። ቀለል ብሎልሻል መሰለኝ ላንቺ። ግን እንደ ኢትዮጵያዊ ስታገኘው even መስሪያ ቤቶች colleague ኦችሽ ለምን እንደሆነ ታውቂያለሽ? ይህንን ደጋግሜ የምጠይቅሽ እዚህ ሀገር ብዙ ኢትዮጵያዊዎችን እንደዚህ professional ስራ ላይ አታገኛቸውም። ብዙም የሌላ ሀገር ዜጋ እንደዚህ አይነት ቦታ ላይ ሲያገኝሽ "ኧረ ኢትዮጵያዊ ነሽ፣ አልጠብቅም ነበረ" ምናምን ይልሻል ና አይጠብቁንም እንደዚህ አይነት ቦታ ላይ professional level ላይ ያለሽ የአንቺ experience ምን ይመስል ነበር ከነሱ ጋር?
ያሳዝናል እውነት ለመናገር። Actually አልጠየቀኝም፣ ኢትዮጵያዊ ነሽ ወይ ምናምን ነገር ብሎም አልጠየቀኝም። Still አንዳንድ colleague ኦች አያውቁም ኢትዮጵያዊ እንደሆንኩ ምን እንደሆንኩ ምናምን ነገር። ግን like እኛ ለራሳችን የምንሰጠው ግምት ነው። Like ይገባኛል ይሄ ቦታ ብለሽ ካሰብሽ ለምን like እነሱ እንትን ሊሉሽ አይችሉም። ልንገርሽ አንድ ነገር፣ እዛ ሰውየው እያናገረኝ ማለት ነው second interview ላይ "ዲግሪ ግን የለኝም ታውቃለህ" አልኩት። ከዛ "So" አለኝ። Like በቃ skill ሽን ብቻ ነው የሚያዩት፣ ራስሽን እንዴት እንደምታወጪ ብቻ ነው የሚያዩት። እና like ራሳችንን እንትን ማድረግ ምንድነው በደንብ present ማድረግ የምንችል ከሆነ like ለምን እንፈራለን? እንትን የለውም።
Presentable ብቻ እንሆን።
Yeah, በደንብ።
እንዴት ራሳችንን present ማድረግ እንችላለን? LinkedIn ላይ ለምሳሌ አሁን LinkedIn ላይ ከዚህ በፊትም ከሰዎች ጋር ሳወራ ለምሳሌ እራሳቸው HR ኦች ናቸው approach የሚያደርጉን በ profile ኣቸው ምክንያት ማለት ነው። ግን እንዴት ነው professional ማድረግ የምንችለው LinkedIn ኣችንን ለ HR ኦች approach እንዲያደርጉን ማድረግ የምንችለው እንዴት ነው?
በመጀመሪያ HR ነው approach የሚያደርግሽ or አንቺ ነሽ approach የምታደርጊው ምናምን የሚል የተቀመጠ ፎርሙላ የለም። Everything unpredictable ነው። Like ነገሮች እንደ እንትን ነው የሚሆኑት። ከዛ ውጭ ግን like optimize ማድረግ ነው። Optimize like LinkedIn ሽን በቃ በደንብ profile picture ማድረግ፣ experience ሽን ማስቀመጥ፣ ከዛ post ማድረግ፣ የሆነ ነገር ስታደርጊ እንደዚህ ያደረግኩ፣ የሆነ ነገር እንትን ስትይ እንደዚህ ያደረግኩኝ ብሎ ማስቀመጥ like በደንብ። እንዴ አንዳንድ ሰው እኮ like የሆነ አገባው propose አደረግኩ ምናምን ብሎ ራሱ እኮ post ያደርጋል። Like ኧረ ምንድን ነው ምናምን እስኪባል ማለት ነው። መኪና ገዛው ምናምን እያለ ሰው post ያደርጋል። So like Skill ሽን በደንብ post አድርጊ። እኛ ከ skill አንጻር እውነት ለመናገር የምናጣው ነገር የለም። ኢትዮጵያኖች በጣም በጣም ጎበዝ ነን። Even curriculum ኣችን ራሱ it's strong። እንግሊዝኛ ስንማር ነው ያደግነው። Or like በደንብ ከሌሎቹ እንትኖች የተሻለ በደንብ እንሰራለን። ግን ራሳችንን like እንደብቃለን፣ በቃ ኧረ ምናምን ነገር እንላለን። So እንደዛ አድርጉ ነው የምለው።
እሺ፣ አሁን በጣም አንዱ ትልቁ የስራ ማግኛ platform፣ አሁን በፊት Dubizzle ላይ ፈልጉ ወይም ደግሞ ኢንተርኔት ላይ post ይደረጋል እዛ ላይ እዩ ይባል ነበር። አሁን ግን እኔ እንደምታዘበው ከሆነ ብዙ እድል ያለው እዛ ላይ ነው። ብዙ company ዎችም ብዙ HR ኦችም የሆነ ነገር የሆነ staff እንኳን ከፈለጉ የሚሄዱት እዛ ላይ ነው። እና ብዙዎቻችን ደግሞ አንጠቀምበትም ብዬ ስለማስብ ነው LinkedIn ን። ብዙ potential አለው። ብዙ ስራ ማግኘትም ይቻላል፣ መፈለግም ይቻላል። Post ኦችም ይደረጋሉ አይደል? እዛ ላይ ስራ ለእንትን ለማለት ለመቅጠርም post ይደረጋሉ። እዛ ላይ ግን ራሳችንን present የምናደርግበት መንገድ አሁን እንደዚህ ስታዩ አለ አይደለ professional የማይመስል፣ ሰው እንኳን approach እንዲያደርግሽ የማይጋብዝ፣ እንደዛ ካደረግነው profile ኣችንን approach ላያደርጉን ይችላሉ። ለዛ እንዴት ነው professionally አለ አይደለ HR ኡ እኮ approach ላያደርገን ይችላል። ስራ ፈልጋለሁ ብሎ፣ ሰራተኛ ፈልጋለሁ ብሎ approach ላያደርገን ይችላል። ግን LinkedIn ኣችንን professional የምናስመስለው በምን በምን መልኩ ነው? ምን ምን like ይሄን ያህል skill ኦቻችንን፣ CV ያችንን፣ እንደገና ደግሞ contact ኣችንን ከስሩ የምናስተካክል ከሆነ ምናልባት ይረዳል ወይ?
ያው እንዳልኩሽ profile picture ማድረግ፣ professional የሆነ profile picture ማድረግ፣ about section አለ፣ እሱ ላይ experience ሽን መጻፍ፣ የሰራሻቸውን experience ኦች like በቅድመ ተከተል፣ it's like digital የሆነ CV ነው። So በቅድመ ተከተል ስራሽን ማስቀመጥ፣ ከዛ like recommendation section አለው። So ሰዎች ዝም ብለው recommend እንዲያደርጉሽ ማስቀመጥ። So እኔ አሁን recommend አድርጊኝ ብዬ ከላኩልሽ የሆነ like ሶስት መስመር ምናምን ስለኔ ጽፈሽ ግን እኔ page ላይ ይቀመጣል። So ትንሳኤ ጎበዝ ናት ምናምን ብለሽ ከጻፍሽ፣ ይቅርታ፣ ይቀመጣል። So ከዛ ውጪ post ማድረግ፣ ከዛ like ሰው እና ከሰዎች ጋር connect ማድረግ። So directly እኮ LinkedIn ስራ apply አድርገሽ እኮ በ LinkedIn እንትን ላትይ ትችያለሽ። ግን CV ሽን እዚህ ጋር አስቀምጠው እስኪ ማናት ብለው ኦንላይን ነው check የሚያደርጉሽ። Because there is this thing called digital footprint። አንዳንድ ትላልቅ company ዎች ያያሉ፣ like አንድ ሰው ሲመጣ ከዚህ በፊት ምንድን ነው ያደረገው ምናምን ብለው፣ so they search your name, so digitally appearance ሽ እንዴት እንደሆነ check ያደርጋሉ። So directly ስራ ባያስገኝሽ ራሱ online presence መኖሩ፣ ከብዙ ሰዎች ጋር connect ማድረግሽ፣ በደንብ እንትን መሆንሽ more approach ያስደርግሻል። ከዛ ውጭ ደግሞ አንድ tip ብዬ ልናገር የምችለው፣ so ለምሳሌ let's say የሆነ company apply ያደረግሽ፣ so እዛው company ሁሉም business ኦች LinkedIn page አላቸው። So እዛ company page ላይ ትገቢና like people የሚል section አለው። ሰዎቹ አሉ፣ ሰራተኞቹ list የሚደረጉበት እዛ የሚሰሩ። So ከእነሱ ሰዎች ጋር connect ማድረግ። So ልክ እነሱ connection ሽን accept ካደረጉ በኋላ "Hi፣ እዚህ እኮ apply አድርጌ ነበር እናንተ ጋር፣ እንዴት ይመስላል environment ኡ?" ምናምን። So next time CV ሽ እንኳን ልክ ሲያልፍ ምናምን ካየው "ኦ፣ እቺ ልጅ አናግራኝ ነበር LinkedIn ላይ" ምናምን፣ then በቃ እንትን ትያለሽ። ከዛ ውጭ ደግሞ ከ LinkedIn ውጭ ደግሞ like networking event ኦች አሉ፣ የተለያዩ event ኦች አሉ። Even volunteer ማድረጊያ ራሱ አሉ። So መሄድ፣ መንቀሳቀስ ምናምን ነገር ላይ ከሰዎች ጋር ማውራት። እዚህ ኔትወርክ በጣም በጣም strong ነው። ሰው በደንብ recommend ያደርግሻል። So እሱም አንድ ነገር ነው።
እንዴት ናቸው networking event ኦች እዚህ? አሁን እንደ አንድ volunteer ለማድረግም ወይም ደግሞ ለ networking ፕሮግራሞች ስትሄጂ የምታገኘው ነገር ምን ይመስላል?
By the way እዚህ volunteer ማድረግ ጀምሬያለሁ።
Volunteer ማድረግ ጀመርሽ እዚህ?
So እሱም አጋጣሚ የሆነ event ሄጄ ነው እና like table ምናምን ነበረ። So ዝም ብዬ join ሳደርግ like ሌላ ሰው እየመዘገቡ ነበር volunteer ምናምን ነገር። "Oh, volunteer አላችሁ?" ምናምን አልኳቸው። Yeah፣ ከዛ ተመዘገብኩኝ ምናምን እዛው ራሱ። ከዛ ምን እንደምትሰሪ ምናምን እያለ ሰው እንትን ይልሻል።
ከዛ social media ምናምን፣ "Oh, social media manager ኣችን ልትወጣ ነው፣ ስራ ትፈልጊያለሽ?" That much easy ነው like interest ራሱ በመኖሩ ማለት ነው። ከዛ ውጭ ደግሞ እንዳልሽው event ምናምን ለማግኘት ደግሞ like application ኖች አሉ እዚህ፣ Meetup የሚባል አለ፣ Eventbrite የሚባል አለ። So እዛ ላይ free የሆኑ event ኦች አሉ። So እዛ መሄድ፣ ከዛ ከሰዎች ጋር ስታወሪ ሰዎች like እንደ አጋጣሚ ነው እዚህ opportunity እንትን የሚሉት። ለእኛም ምን ያህል value እንዳለው አያውቁም። ዝም ብለው "ኦ ጓደኛዬ እንትን ቢዝነስ ጀምሯል እና ሰው እየፈለገ ነው" የሚሉሻል። That's huge thing. So እንደዛ event ኦች መሄድ።
Event ኦችን መሄድ። እውነት ይሄ ራሱ እኔ የሚሄድ ሰው even የመጀመሪያ ያገኘሁት አንቺን ነው። እዚህ ካለን ኑሮና ከስራችን አንጻር ብዙ ሰው ለእንደዚህ አይነት ነገር ጊዜ አይኖረውም፣ በተለይ ደግሞ የእኛ ዜጋ ሲሆን። አንቺ ግን አሁን እስካሁን ካለሽ experience ምን ያህል ጊዜ ቆየሽ እዚህ?
ብዙ አልቆየሁም፣ 10 11 ወር።
Almost አመት ሊሞላሽ ነው ማለት ነው። እንዴት አገኘሽው የእኛን community?
ወይ በጣም በጣም ነው ደስ የሚለው። በጣም nice ናቸው። Like support system ም አለ በደንብ። Like በቃ at the end of the day ምንም ቢሆን ኢትዮጵያዊ ነሽ፣ so ሮጠሽ እነሱ ጋር ነው የምትሄጂው እና ደስ ይላል። እውነት ደስ ይላል።
እንዴት ነው? የሆነ ነገር እያነበብኩ ነበር። እንደውም አብዛኛውን ዱባይ ላይ ያለ ሰው በ stress እና በብቸኝነት ይጠቃል። እሱ ነገር experience አድርገሻል?
አይ፣ አረ ጓደኞች አሉኝ፣ ጓደኞች አሉኝ እውነት ለመናገር። ግን አለ አንዳንድ of course ሁሉም ሰው እኩል አይመቸውም ምናምን፣ ብቻሽን የምትሆኝበት ነገር አለ። ግን እኔ ደግሞ ምን አንብቤ ያለው መሰለሽ፣ loneliness እና alone መሆን is different thing። So lonely እንዳትሆኚ make sure እንጂ ብቻሽን መሆን it's good። ብቻሽን event መሄድ፣ ብቻሽን ነገሮችን ማድረግ ራስሽን እንድታቂ ያደርግሻል። So እንትን አይልም እሱም።
ምን ሊያቀልልኝ ቻለ ብለሽ ታስቢያለሽ? እዚህን ሀገር አሁን ብዙ ሰው እንደውም አሁን እዚህ ሀገር የሚመጣ ሰው፣ በተለይ ኢትዮጵያዊ፣ ብዙ ሰው የሆነ ቦታ ለመድረስ በጣም ብዙ struggle አድርጓል፣ ብዙ ነገርን አልፏል። ግን አሁን የትንሳኤን ሳየው ብዙ ነገርሽ ቀሎልሻል። ለእኔ ነው፣ አንቺ experience ያደረግሽውን አንቺ ታውቂያለሽ። ግን እንደዚህ ያቀለለልሽ ምን ይመስልሻል? Volunteer ማድረግሽ ነው ወይስ አሁን ለኔትወርክ ራሱ እዚህ ሀገር መጥቶ networking event ኦች ላይ አንድ ሰው ከሚቀመጥ ቤት እረፍት ቢያደርግ ይመርጣል። አንቺ እነዚህ ነገራቶችን participate እንድታደርጊ እነዚህ ነገራቶች ላይ ያደረገሽ ምን ይመስልሻል?
I think ለራስሽ የምትፈልጊው ነገር maybe የተሻለ ነገር ስትፈልጊ like መተኛት ካለብሽ እንቅልፍሽን መቀነስ እንዳለብሽ ማሰብ አለብሽ። Like የሆነ ነገር የምታስቢ ከሆነ or extra mile መሄድ እንዳለብሽ ማሰብ። ከዛ ውጪ ደግሞ ላቀለለልኝ ለሚለው of course የራሱ challenge ነበረው፣ ግን maybe volunteer ማድረጌ፣ ራሴን express ማድረግ መቻሌ of course እሱም እንትን ነው፣ እድልም ሊሆን ይችላል አላቅም። ግን እሱ እንደዛ ማድረግ መቻሌ፣ LinkedIn ላይ በደንብ እንትን ማለቴ ምናምን I think እንደዛ ይመስለኛል።
ምን ነበረች like አንቺ challenge ብለሽ የምታስቢው ነገር? ወይስ it was አልጋ ባልጋ እኛ ሀገር እንደሚባለው?
እንደዛማ የሚባል ነገር የለም፣ ውሸት ነው። ያው ማንንም ሰው አለማወቄ፣ ከዛ እንዳልሽው አንዳንድ ጊዜ ቤተሰብ አለመኖሩ።
That's the only challenge። በጣም እድለኛ ነሽ እውነት። እሺ፣ አሁን ይሄንን field join ማድረግ የሚፈልግ ሰው ምን ምን ኮርሶችን ወይም ደግሞ ምን ምን background ኦች ቢኖሩት የበለጠ ለሱ advantage ይሆናል ብለሽ ታስቢያለሽ?
Online ኮርሶች በደንብ አሉ። So like HubSpot የሚባል online course የሚሰጥ እና በራሱ tool የሆነ የ software የ social media tool የሆነ company አለ። So HubSpot እሱ አሪፍ ኮርሶች ይሰጣል። ከዛ ውጭ ጉግል ራሱ Google certificate አለው። Google Garage የሚባል፣ SEMrush የሚባል አለ። So እነሱ online ኮርሶች they're totally free፣ ኢንተርኔት አለን ምናምን ነገር። So እነሱን ኮርሶች መውሰድ፣ ከዛ እንዳልኩሽ experience ኡን ለማግኘት ደግሞ portfolio ን create ለማድረግ ደግሞ በነፃ የሆነ ቦታ volunteer ማድረግ ወይም internship መውጣት። እኛ ብር የለውም ምናምን ሲባል እንፈራለን፣ ግን የተወሰነ ጊዜ risk ማድረግ አለብሽ። So experience ኡን እንደዛ ማግኘት፣ ከዛ ቆንጆ የሆነ portfolio መስራት፣ ከዛ በኋላ like ሁሉም ነገር እንትን ይላል።
Okay፣ አሁን volunteer ለማድረግ አንድ ሰው ኢትዮጵያ volunteer ያደረጋቸው ነገሮች portfolio ላይ ዋጋ አላቸው?
Yes.
እኮ አሁን እዚህ የሚመጣ ሰውና ስራ የሚፈልግ ሰው ምናልባት ሁሉም ሰው አንድ አይነት እድል አይኖረውም። ሁሉም ሰው ደግሞ ጊዜ አይኖረውም። Like የሆነ ሰው በጣም ቶሎ ስራ ማግኘትና ቶሎ income generate ማድረግ አለበት፣ ብዙ የሚያስጨንቁት ነገራቶች ስላሉ። የሆነ ሰው ደግሞ ጊዜ ሰጥቶ ለራሱ የሚፈልገውን ነገር ስለሚያውቅ የሚፈልገውን ነገር እስከሚያገኝ ጊዜ ወስዶ ይፈልጋል። አንዳንድ ሰው ግን በጣም የሚያስጨንቅ ሁኔታ ላይ ካለ እና በተለይ ደግሞ ኢትዮጵያ ከሆነ ለራሱ portfolio እንዲጠቅመው እና ደግሞ ኢትዮጵያ ከሆነ ምን ምን አይነት method ላይ በተለይ ለ social media field ኡ ማለት ነው እና ለ social media marketing field ኡ ምን ምን ቦታዎች ላይ volunteer ቢያደርግ የበለጠ ለ portfolio ያግዛል?
Like social media ን የሚጠቀሙ company ዎች ለምሳሌ በሙያቸውም እኮ like ሌላ ሙያ ኖራቸው በሙያቸውም ሌላ ስራ ሊሰሩ ይችላሉ። ግን እዛ company ውስጥ social media department or marketing department ካለ ዝም ብለሽ እዛ ጋር ማየት። Volunteer ላልሽው ደግሞ like I don't know፣ ይወጣል volunteer jobs፣ like volunteering ማድረጊያ so
ከራሳቸው መስራት ከሚፈልጉት field ጋር ተያያዥነት ያለው ነገር ቢሆን ይመረጣል።
አዎ፣ አሁን volunteer ሳደርግ ብዙ እንትኖች ነበሩ፣ ብዙ section ኦች ነበሩ። Like አሁን ግራፊክስ ነበረ፣ videography ነበረ ምናምን። So እኔ አሁን event management እና የ marketing lead ላይ ሰርቻለሁ። Marketing lead እንትን መሆን፣ so ወደ marketing የሄድኩትኝ like ከማስበው ነገር ጋር ከ profession ኤ ጋር ስለሚቀራረብ ነው። So experience ራሱ ብዬ ባስቀምጠው ማስቀመጥ የምችለው ነው። So volunteer ሲያደርጉ ለሙያቸው የሚቀርብ ነገር ቢሆን አሪፍ ነው።
Okay። ስለዚህ አሁን የእናንተ social media marketing የምንለው ነገር ምን ላይ ያተኩራል? ምንስ ነው ሰፊው ዘርፉ ያለው?
ማንኛውም business online የሆነ presence ይፈልጋል። So እሱን online presence ደግሞ ሊያደርጉ የሚችሉት በ social media ነው። So ማንኛውም ኢንዱስትሪ ውስጥ ይገባል social media። Even ባለፈው እያየው የምን ሀገር እንደሆነ አላውቅም፣ Ministry of Defense ቲክቶክ አላቸው እና like ይደንሳሉ ምናምን ነገር። So like እስከዛ ድረስ social media important ነገር ነው፣ ይጠቀሙታል። Like airlines ብትዩ፣ ትንሽ company ብትዩ፣ ሬስቶራንት ብትዩ፣ real estate ብትዩ፣ like public ለመሆን ሰዎች ጋር ለመድረስ social media ን ይጠቀማል ና ሁሉም ላይ ያለ social media።
ለምን important ይመስልሻል?
አትሸጪማ። ኦንላይን ሰዎች ካላወቁሽ፣ approach የማያደርጉሽ ከሆነ፣ even ታዋቂዎቹ እነ ኮካኮላ ምናምንም አላቸው online presence፣ because አንደኛ like reputation የሚባል ነገር አለ። ስማቸውን ማሳደግ አለባቸው፣ ስማቸውን ማስጠበቅ አለባቸው። ከዛ ውጭ ደግሞ like በሰዎች ዘንድ like ይሄ to be out there የሚያመጣው add የሚያደርገው value አለ እና ሰዎች ራስሽን like ስታውጪ like ለሰዎች ቅርብ ትሆኛለሽ። ለ brand ኡ ቅርብ ስትሆኝ ደግሞ መግዛት ትጀምሪያለሽ ማለት ነው።
አሁን እዚህ ሀገር እንዳልሽው ቅድም እንደጠቀስሽው በደንብ advanced ሆኗል አይደል social media marketing ኡ። እኛ ሀገር ግን ያለ social media marketing ብዙ successful የሆኑ ቢዝነሶች አሉ እና ደግሞ ነበሩ። ወደዚህ ቢዝነስ እንኳን እንድትስቢያቸው ለምን ማለት already successful ሆነዋል፣ ብዙ ሰው ያውቃቸዋል፣ ብዙ ሰው ጋር ተደራሽ ሆነዋል። ያለ social media marketing ም ያለ social media ም የሆነ stage ላይ ደርሰዋል። አሁን እነሱን ወደዚህ ቢዝነስ ለማምጣት አሁን አንድ የ social media marketing የሚሰራ ሰው እንዴት approach ሊያደርጋቸው ይችላል ብለሽ ታስቢያለሽ?
Already social media የሚጠቀሙ የእነሱ ተፎካካሪ ቢዝነሶች ይቀድሟቸዋል። Like አንድ አመት ምናምን ቢፈጅ ነው እነሱ ጥሏቸው ይሄዳሉ። So ቢዝነሳቸው እዛው ነው stuck የሚያደርገው because within the next 5 years online presence የሌለው business almost የለም፣ እንደሌለ ነው የሚቆጠረው because it's very important። እነሱ እዛ stuck ሊያደርጉ ይችላሉ፣ ግን እዛ ጋር የእነሱን አይነት ቢዝነስ እየሰራ ግን more value add የሚያደርግ፣ more ለሰዎች approach ያለው፣ ለሰዎች care የሚያደርግ company ከመጣ ለምን ሰው ለምን እነሱ ጋር ይሄዳል?
አዲሱ generation ም include ለማድረግ I think አሁን የ TV commercial ን የሚያይ ሰው ብዙ ሰው ቲክቶክ ላይ የሆነች 2 ደቂቃ ቪዲዮ ቢያይ ይመርጣል TV commercial ላይ ሰዓት ከሚያጠፋ። እና አዲሱ generation ጋር ለመድረስም I think ብቸኛው አማራጭ ወደዚህኛው field መቀላቀል ነው። እና አሁን ደግሞ እዚህ ሀገር ምናልባት አሁን በጣም on demand ያለ field ነው ልበል። በጣም anytime ስራ ከስራ ስራ እንደውም skip ላርግ፣ የተሻለ opportunity ልፈልግ ቢል ሰው እንደፈለገ skip ማድረግ የሚችልበት፣ anytime ስራ ማግኘት የሚቻልበት field ነው። ግን ሰው ራሱን ለዛ field እንዴት ብቁ ያደርጋል? በተለይ ለእኛ ዜጋ ቢሆን ደስ ይለኛል የምናወራው።
በቃ ኮርሶችን መውሰድ፣ updated መሆን። አሁን like ሁሉም ነገር is on our fingertips፣ like ሁሉም ነገር በእጃችን search ማድረግ እንችላለን። AI ብቲ መጠቀም እንችላለን። Even Word generate ያደርግልናል ChatGPT፣ ምንም ነገር መጻፍ ብትፈልጊ ምናምን። So እነሱን መጠቀም፣ skill ኣችን up to the date፣ በቃ ኢንዱስትሪ ውስጥ በደንብ ማወቅ፣ like ምንድን ነው እየተፈጠረ ያለው፣ ዛሬ ምን ተፈጠረ፣ like what's next time ምንድን ነው የሚሆነው፣ AI መጣ ማለት እኛን ምንድን ነው የሚያደርገን፣ ስራችን ነው የሚወስድብን ምናምን የሚለውን ነገር እንትን ማለት፣ like ከዘመኑ እኩል ከሆንሽ፣ ያለሽን resource በደንብ የምትጠቀሚ ከሆነ፣ እንደ ኢትዮጵያዊ ደግሞ በቃ ያ ነው፣ ሌላ ምንም የለም።
Overall ያለሽ experience ምን ይመስላል?
እንዴት?
እዚህ ሀገር ያለሽ በ11 ወር ውስጥ overall ያለሽ experience ለሆነ ሰው፣ አሁን አዲስ ለሚመጣ ሰው share አድርጊ ብትባይ፣ okay ይሄን consider አድርጉ፣ ይሄን አድርጉ፣ ይሄ ነገር ይጠቅማችኋል ምናምን ብለሽ overall ከአንቺ experience አንጻር ማለት ነው።
ተዘጋጁ፣ ከመምጣታችሁ በፊት በደንብ ተዘጋጁ። ከዛ ውጪ በደንብ like opportunity አለ፣ ስራ አለ፣ ይሄ exposure በደንብ ይሰጣል ምናምን የሚባለው ነገር እውነት ነው። ዱባይ is like really the future፣ ብዙ ነገሮችን ማድረግ ይቻላል። So በደንብ ተዘጋጅታችሁ ጊዜ ወስዳችሁ like ከመጣችሁ ላለመመለስ፣ ከመጣችሁ አሪፍ ስራ ለመስራት፣ like global citizen ወይም international ለመሆን አስባችሁ፣ like ትናንሽ ነገር አስባችሁ አትምጡ።
Yeah፣ በጣም interesting ነገር ነው ያልሽው። ሌላስ ከ financial እና ደግሞ መተሽ እኮ ከኢትዮጵያ መተሽ እዚህ የምትቀላቀዩ ሰውም ወሳኝነት አለው። የምታርፊበት ቦታ፣ ከማን ጋር ነው የምትሆኘው፣ አብሮሽ የሚውለው ሰው እነሱም አንቺ የምትፈልጊውን ስራ even እንትን ይላል፣ limit ያደርገዋል። Even መተሽ የምትቀላቀዩ ሰው እና እንደዚህ የሚያስብ ሰው ራሱን በጀት wise ም በጊዜ wise ም እንደገና ደግሞ ለራሱ portfolio ን በማዘጋጀት ወይም profile ኡን ራሱ አዘጋጅቶ የሚመጣው ነገር professional ስራ የሚፈልግ ከሆነ እንዴት ቢሆን ይመረጣል?
እንዳልሽው እዚህ መተሽ የምትቀላቀዩ ሰው በጣም በጣም matter ያደርጋል። Because እኔንም affect አድርጎ ነበረ። Like መጀመሪያ የመጣ ጊዜ "በስንት ወር ቪዛ ነው የመጣሽው?" አለችኝ። "አንድ ወር።" "አታገኝም ስራ" ነው ያለችኝ።
ቀጥታ straight to
ቀጥታ like ከዛ "እኔ 2 ወር ሆኖኛል፣ አታገኝም" አለችኝ። በቃ like በጣም ነው የደነገጥኩት። አልጠበቅኩኝም እንደዛ። So መተሽ የምትቀላቀዩ ሰው matter ያደርጋል። እና ደግሞ በቃ ራስሽን 100% sure መሆን አለብሽ በ skill ሽ። ራስሽ የምትጠራጠሪ ከሆነ obviously you'll end up እንደዛ። ግን ከሰዎች ጋር መሆኑ ምናምን አሪፍ ነው። ይነግሩሻል ደግሞ፣ ኢትዮጵያ society is good፣ like ይነግሩሻል experience ኣቸውን፣ እዚህ እንደዚህ ያለ ምናምን ነገር ይሉሻል like ከሚያውቁት። ግን ደግሞ በዛው ልክ ራስሽን ማወቅ፣ እኔ ይሄ ይገባኛል፣ ይሄን ነው የምፈልገው፣ በቃ አማራጭ ባጣ ይሄን ነው የምሰራው ምናምን ነገር ማለት እና እንዳልሽው financially መዘጋጀት፣ ገንዘብ ይዞ መምጣት እና plan B መኖር፣ like እዚህ መተሽ ባይሳካ በቃ ሌላ ነገር መስራትም ትችያለሽ እኮ፣ ኢትዮጵያ is not that bad አይደል? So እንትን ማለት ግን ከተዘጋጀሽ እውነት እውነት እንትን ማይል ነገር የለም። Because በጣም ከኛ የታየ like የወረደ skill ያላቸው የሌላ ሀገር ዜጎች በደንብ እየሰሩ ነው።
Yeah፣ በመጨረሻ እንግዲህ ላጠቃልልሽ እና እኔም አንዱ ፖድካስቱን ስጀምር የነበረኝ ዋናው core ሀሳብ እሱ ነው። በጣም እኛ ሀገር የተማረ ሰው አለ። የተማረ ሰው ብቻ አይደለም፣ የተማረ ወጣት አለን። አሁን እዚህ ሀገር ብዙዎቹን ካየሻቸው even nursing ውሰጂ፣ እኛ ሀገር እኔ አሁን ሰው ዶክተር ሆኖ ስራ ያጣል ብዬ አስቤ አላቅም ነበረ። ነርስ ሆና ወይም ነርስ ሆኖ ስራ ያጣል ብዬ አስቤ አላቅም ነበረ።
ግን እዚህ ሀገር የምታያቸው መጥቶ የሚሰራው እኮ የሆነ ሀገር ዜጋ ነው፣ ወይ ፊሊፒንስ ነው ወይ Indian ናት ወይ የሆነ ሀገር ሰው ነው። እና የእኛ ሀገር ሰው ግን ይሄንን አገር በተለይ Middle East ን የሚወስደው እንደ አረብ ሀገር፣ አረብ ሀገር ሲባል ደግሞ እኛ ሀገር የተሳለ image አለ። ቪዛ process ኡ እኮ በጣም ቀላል ነው። እንደ መሄድ እኛ እንደ ኢትዮጵያዊ መሄድ እንደምንፈልግባቸው ሀገሮች የቪዛ struggle የለውም እዚህ ሀገር ለመግባት። Professionally መጥተሽ መስራት እንደምትችይ ማሳወቅ መቻል ነው። አንድ ሰው ተምሮ ጨርሶ okay የሆነ መሄድ የሚፈልግበት ሀገር አለ አይደል? አይሳካም። ግን Middle East ለመሄድ በጣም ቅርብ ናት፣ ለመግባትም ቀላል ነው። ግን ተዘጋጅተን ስራውን ለመፈለግ አይምሯችን ውስጥ ready ሆነን ብንመጣ፣ እንዳንቺ አይነት ያሉ ሰዎችም አሁን እኔ ነኝ approach ያደረኩሽ LinkedIn ላይ። ሰው profile ሽ በጣም ደስ ይላል፣ interesting ነው። አሁን I think LinkedIn ላይ Ethiopians in Dubai ተብሎ ቢፈለግ first ምናልባት ሊታይ የሚችለው የአንቺ account ነው። በጣም information ን share ታደርጊያለሽ። ቀጥይበት በዚሁ። አንቺ በመጨረሻ ማለት የምትፈልጊው፣ በተለይ ደግሞ ኢትዮጵያ ላለ እንደዚህ መምጣት እዚህ መምጣትና መስራት ለሚፈልግ ወይም ደግሞ እዚህ ላለ ስራ ለሚፈልግ ሰው ሀሳብ የምትሰጪው ነገር ካለ በመጨረሻ እሱን እንበል።
So like potential አለን። ኢትዮጵያኖች በጣም ጎበዝ ነን። እድላችን እንትናችንን እንጠቀምበት፣ ያለንን skill እንጠቀምበት። ትንሽ ይሄ like ቸልተኝነት or ስንፍና ልበለው እሱን እንትን ብለን like መምጣት እንችላለን። እና like ሩቅ የምናስባቸው ሀገራት ራሱ like ዜጎቻቸው ወደዚህ እየመጡ ነው። አንደኛ tax የለም እዚህ፣ like ሁሉም ነገር it's easy። ሁሉም ቢዝነሶች ወደዚህ ሀገር እየመጡ ነው። ብዙ ሰው ይፈልጋሉ፣ መስራት ይቻላል። So እዚህ መታችሁ እድላችሁን ሞክሩ እና like blindly ግን አትምጡ። በደንብ research አድርጉ፣ experience እንትን በሉ እና like take the risk። አንድ life ነው ያለን፣ so let's take the risk እና ኑ።
አንድ life ነው ያለን። እሺ ትንሳኤ፣ ስለመጣሽ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ profile ሏን link ማድረግ የምንችል ከሆነ link አደርግላችኋለሁ። እናንተም ገብታችሁ ማየት ትችላላችሁ። Day to day update አላት። ስለ specially በእሷ ዘርፍ ስራ ለምትፈልጉ ሰዎች ብዙ ነገር ማየት ትችላላችሁ ብዬ አስባለሁ። ስለመጣሽ በጣም አመሰግናለሁ።
እኔም አክብረሽ ስለጠራሽኝ አመሰግናለሁ።
እሺ እንግዲህ ዛሬ የነበረን ቆይታ ይሄንን ይመስል ነበረ። አብራችሁን ስለቆያችሁ አመሰግናለሁ።